አውጡት፣ ወደዚህ አውጡት። የሚጠጣ የገባ ምንድን ነው ያረካት? በላውን አዛሃለሁ። ሶስት ጊዜ በታላቅ ድምፅ ጩኽና ውጣ። ቀጥል። አንድ፣ ሁለት፣ ሂድ ጠላትና
አለ የሚፈውስ የሚያይ አለ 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 አለ።
ምን ወጣ ከውስጥሽ?
ከቅድም ጀምሮ ትከሻዬ ላይ በጣም እየከበደኝ ነበር። አሁን ግን የለም።
ይረዳሽ የሚያይ
ስሜ ብርቱካን እባላለሁ። ተወልጄ ያደግኩት ሰላሌ ነው። የምኖረው ከጎሮ ነው። የመጣሁት ከጎሮ ነው። እግዚአብሔር አረግልኝ ለእኔ ብዙ ነገር ነው። አንደኛ በቤተሰቤ በቃሉ ቤት ነበረ ምናምነው፣ ሁላችንም አመቺሳንንና ሰርቼ ምንም አይበረክትልኝም ነበረ ብር። ልጄም ጤና የለውም፣ እኔም ጤና የለኝም። ከዛ ትዳርም ነበረኝ፣ እሱንም እንዲያፈርስ ራሱ ነው የነገረኝ። አይሆንልሽም ፍቺ ባልሽን አለኝ። ፈታሁት። ከዛ ብር አልበረክታልኝ አለኝ። ምን ላደርገው ስለው ካናት አናቱ ላይ 10ም ብርም 5ም ብርም አጠራቅመሽ ይዘሽ ነይ ግን እንዳታጠፊው አለኝ። እየሰራው ምንም ሲያጣ ልጄን ለእናቴ ወሰድኩት። ከዛ ልጁን ከወሰድኩ በኋላም ጤና አጣሁት። ስሰራ ምንም ባዶ ሆንኩት። በእኔ ኮንስትራክሽን ስራ ነው የምሰራው ጂፕሰም ላይ በወር አነሰ ብባል 15 ሺህ ብር አገኛለሁ። ግን የቤት ኪራይ በደረሰ ምግብ ባለቀብኝ ቁጥር አለቅሳለሁ። ኦርቶዶክስ ነኝና ከዛ አንድ ቀን ምንም ነገር ሳጣ አማራጭ ሳጣ ያን ብር በላሁት፣ ያጠራቀምኩትን ብር። ከዛ ጉሮሮዬ ያተያዘ፣ ጥርሴም አመመኝ፣ ሁሉ ነገር የታመምኩት። ከዛ እንዴ ምን ሆኜ ነው እንደዚህ የምታመመው ሲለው ውሃ ራሱ ሲውጥ ጉሮሮዬን በጣም ነበረ ማመኝ። ከዛ እንደ አጋጣሚ እቁብ ነበረኝ። እቁቡን ከበላው 35 ሺህ በልቼ ቲቪ ብቻ ነው የገዛሁት 32 ኢንች። ከዛ በኋላ ብሩ የት እንደሄደ ምንም የማውቀው ጉዳይ የለኝም። ልክ ቲቪ ስከፍት እንደከፈትኩት በሁለተኛ ቀን ይሄን ፕሮግራም አየሁት። ይሄኔ አሁን ልጄ ገጠር ነው ለምን አልሄድም ብዬ መጣሁት። ልክ እንደመጣው አጋንንቱን ከውስጤ ጮሆ ወጣ። ጸሎት ውሃ ነበረኝ ይዤ ወደ ቤቴ እጄ ነበረ። ከዛ ውሃውን ጠጣው በኋላ ጉሮሮዬ ትንሽ ተሻለኝ። ጥርስሽን ታጠቢ ተባልኩና ገዛውና መታጠብ ጀመርኩት። ከዛ ይህን እያልኩ ደግሞ አገልግሎቴ ወደ ኋላ ዋልኩት። ወደ ኋላ ሲል ተመልሶ ደግሞ ያው ሆነብኝ። እህል ቢያስፈጭ 30 ኪሎ አስፈጭቼ ወር አይበቃኝም። ምንም ቢሆን ምንም ቢሆን አይበቃኝም። በቃ እንጀራ በሳምንት አንዴ ነው የምጋግረው። እሑድ ከጋገርኩ እሮብ የለም። ቁርስ ሁለት እንጀራ ካቀረብኩ አልጠግብም ብቻዬም ማለት ነው። እና ምግብ ስቋጥር ሁለት እንጀራ የሚይዝ ምሳቃ ነው የምቋጥረው። ግን በዚሁ ልክም አልጠግብም። መንገድ ላይ በቃ ይሄንም ገዝቼ ልብላ፣ ይሄንም ገዝቼ ልብላ እላለሁ። ግን ምንም ብር አይኖረኝም። ሰርቼ ባዶ ነኝ፣ ሰርቼ ባዶ ነኝ። መጨረሻ ላይ ለምንድን ነው ግን እንደዚህ የምሆነው አልኩት። በቃ እምቤ ኪራይ ራሱ የምከፍል ሁሉ ግራ ተጋባውና የአርብ 2 ሳምንት መጣሁት። እዚህ መጥቼ የስራ በር እንዳለ በቃ ተዘጋጋብኝ። ስልኬ ደላላ ስልክ ማለት ይቻላል። በቃ አንድ ስራ ቀርቶ ሁለት ሶስት የሚይዘው ስራ ምንም ስልኬ ላይ አልደወል አለ። ለምንድን ነው ይሄ ሁሉም የሆነው? እዛኛውን ብር ስለበላው ማለት ነው የቃሉ ቤት የማጠራቅመው። ከዛ በኋላ ባለፈው መጣሁትና እስኪ የስራ በር የተዘጋባቸው ስድስት ሰዎች ተነሱ ሲባል ተነሳሁት፣ ተጸለየልኝ። ከዛ በኋላ ይኸው ልክ ከዚህ ቤት እንደገባው ጤፍ አስፈጨሁት። 15 ኪሎ አስፈጭቼ ማብካ ውስጥ ከፍቶ ሁሉ ሻግቶ ማብካ ውስጥ ሻግቶ ምን እንደሚመስል መናገር ራሱ ይከብደኛል። አጠብኩትና ጎረቤት ጓደኞች ነበሩ። በውሃውን ውስጡን ጥረጊ ባመጣሽ ውሃ ተባልኩ። እሱንም ረስቼ ዝም ብዬ አረኩበትና ጸልዬ አቦካሁት። አሁን እሁድ ከጋገርኩ እሁድ ራሱ በስንት መከራ ነው የሚያልቅልኝ። እግዚአብሔር የተመሰገነ ይሁን፣ አመስግኑልኝ። አሁን የምቋጥረው ምሳቃ ግማሽ ግማሽ እንጀራ አይዝልኝም፣ ግን እሱ ሁላ አልጨርስ እያልኩ በስንት መከራ ነው የምጨርሰው። ጠዋት አንድ ግማሽ እንጀራ አቅርቤ ለሁለት እየበላን ከልጄ ጋር ነው የምኖረው። ከእሱ ጋር እየበላው አንጨርስም በጭራሽ፣ ከድነን ነው የምንሄደውና ማታ ደግመን እንበላለን። በትልቅ ብረት ድስት ወጥ እየሰራ ምሳ ቋጥረን አይበቃንም። አሁን ግን በትንሽ ብረት ድስት እየሰራው ለእራት ተርፈናል። እኔ ምንድን ነው የሆነልኝ እላለሁ። ያመኛል። ግድግዳውን እንደዚህ ሲያይ እባብ ነው የሚሄደው ቤቴ ውስጥ እየፈራው እንዲሁ ነው አድረው። እንቅልፍ የሚባል ነገር የለኝም። አሁን ግን ልጄም ደግሞ በጣም ታሞብኝ እኔ ስለማምን ብቻ አምናለሁ። አምላኬ ወይ ይህ ልጅ ሁሌ እንደዚህ ከሆነ ምን ላደርግ ስለው ውሃ የወሰድኩ ነበረ። እኔ ስለማምን ነው ይሄን ውሃ አድንልኝ ብዬ አጠጣሁት። ማታ እንደዚህ ለመያዝ ያቃጥለኛል። ልብስ ባለብሰው እየባሰ ነው። ከዛ ውሃውን አጠጣሁትና ሰውነቱ እንደባበስኩለት ጠዋት ስነሳ እማዬ እንጀራ ስጭኝ አለኝ። ቤት ውስጥ በቃ ከዚህ ፕሮግራም ውጭ ምንም ነገር አልከፍትም። ያን ስራ ያጣሁት ቦርድ ነበረ ማመርተው። ከዛ የሆነ ሰውዬ ጠርቶ ሙሉ ኮንትራት ሰጠኝ። እስከ ቀለም ድረስ ኮንትራት ሰጠኝ። ስራ ስራ ላይ ተደራረበልኝ። ምንም ብር አልነበረኝም። ሳምንት እስከ ሳምንት 3000 የማይበቃኝም 2000 ብር እስከ 2 ሳምንት በቃኝ። ከዛ ባለፈው አሁን ስራ እየሰራሁ ነው፣ ደስተኛ ነኝ። በቤቴ ሁሉ ነገር በረከት፣ ውሃ ራሱ ውሃ ሆኖ ውሃ ራሱ ብርቅ ሆኖ አልቅብኛል። አሁን ግን ምንም ነገር በቃ ቤቴ ሙሉ ነው፣ በሰላም እተኛለሁ። ከዛ ስራ ቦታ ትናንትና ደውሎ አንቺ ከኛ በታች እንጂ ከኛ በላይ ማን አስወጣሽ አለኝ። አንዱ ደውሎልኝ ያሰራኝ ነበረ። እንዴ እኔ ከእናንተ በላይ አልሆንም አለ ማን ነው ጌታ አደረገልኝ አልኩት። እንዴት በቃ ከስራ ቦታ መጥቶ የማይጠይቀው ሰው የለም። እኔ ብቻ አንተ ከሰጠኝ እበላለሁ ካልሰጠኝ አልበላም ብዬ ጀመርኩት። ሁለት class ሶስት class ሰራሁትና አራተኛ በጅምር ነው ያለው፣ አላለቀልኝም ቤቱ ማለት ነው። እሱን እየሰራ ቡልቡላ ማርያም ሌላ ስራ ተደወለልኝ። ወይ አንቺ ማንሽና ነው ኮንትራት የምትይዡ ብሎ ያው ሰው ሁሉ ይጨውብኛል። ጌታ ነው አደረገልኝ ለምንድን ነው ብዬ እንትን እላለሁ። ግን እኔ ማለት የምፈልገው የምመሰክረው ይሄን ነው። በቤት ያደረገልኝ በረከት በቃ በረከቱ ለበረከቱ ብቻ ነው እኔ እግዚአብሔር ማመሰግን የምፈልገው።
ለዚህ ጌታ እስቲ ከፍ ያለ እልልታ፣ ከፍ ያለ ጭብጨባ ለኢየሱስ ክብር።
እና እግሬንም ያመኝ ነበረ። ስራ ቦታ አልቆምም። በቃ ይሄኛውን እግሬ ማለት ነው። አንድ እንደዚህ እያረኩ ሰራለሁ፣ ቀን ሙሉ እቀመጣለሁ። አሁን ግን እግሬ ሙሉ ነገሬ ሁሉ ደህና ነኝ። ልጄም ከዛ ጀምሮ ጉንፋን ራሱ ይዞብኝ አያውቅም። ምንም ነገር ውሃውን ከምንም አለምንም ምክንያት እያመጣ ልጠጣ ይለኛል፣ እሰጠዋለሁ በትንሽ ትንሽ እንዳልቅብኝ ብዬ ማለት ነው። ትናንትና ነው ውሃው ራሱ ጨረሰው።
የተጸለየበትን ውሃ?
አዎ።
እሺ፣ ጌታ ይባረክ።
አሜን።
ኢየሱስ ጌታ ነው።
አሜን።
እልልታ ጭብጨባ ለኢየሱስ።
እና ውሃውን ገጠር ራሱ ወስጄ ከብዙ ዓመት የተቀበረ የሆነ ዛፍ አለና እዛ ስር የተቀበረ አለ ይሉኛል ይላሉ ለቤተሰቤም ማለት ነው። እናቴ ያልሄደችበት ሀገር ጸበል ምናምን የለም። እናትና አባቴ ልክ እርስ በራሳቸው ሲደርሱ ልባሉ ሊገዳደሉ ይነሳሉ። ልጄም ነይ ውሰጂልኝ እና እኛ ልንለያይ ነው ብሎኝ እኔ የወሰድኩት ልጄን ራሱ ማለት ነው። በቃ ቅዳሜ ነው የሄድኩት። እሁድ ሊለያዩ ካለያየን በኋላ ቡና አፈላለ ሽማግሌዎቹ። እንቺ ጠጪ ስላት አልጠጣም አለችኝ። ወይ አምላኬው በምግብ ላይሆን ይችላል በምን ላጠጣት ብዬ ስሰቃይ ከተለያዩ በኋላ ሰኞ ጠዋት ተነሳውና እኔ ስለማምን ብቻ ታደርገዋለህ አልኩትና እጄ ያዛፉ ስር ውሃ ጨምርኩበትና እንዳያልቅብኝ ብዬ ደፋውበት እዛ የተቀበረ ያሉ ቦታ ማለት ነው። ከዛ እናቴ ምግብ ሰራችልኝ ሊሄድ ሲል ሰኞ ማለት ነው። ከዛ በምን ሳላጠጣ ሊሄድ ነው ብዬ ስሰቃይ ቡና እያፈላችልኝ ነበረ። ልጄ አንቺ ቡናውን ቅጂልኝና እኔ ምግብ ሁሉ ስራልሽ አለችኝ። ከዛ ተሄድኩትና ወይኔ አምላኬ አደረክልኝ ብዬ ጀበናው ላይ አረኩት ውሃውን። ከዛ ጠጣች። አሁንም ትጠጣለች፣ አሁንም ትጠጣለች። ወይኔ አምላኬ ምን እየሆነች ሰባት ሲኒ ጠጣች እንዴ! እኔም አንድ ሲኒ ጠጣሁት። ከዛ በኋላ ተለያዩ። ከተለያዩ በኋላ ወደ አዲስ አበባ መጣ እሱ። እቤትሽ ልምጣ ሲለኝ ምንም ነገር ቤት ውስጥ ስለሌለኝ አባቴ ነው እንዴት አድርጌ ሸኘዋለሁ ብዬ ስልኬን አጠፋሁት። ከዛ በራሷ ደውላ ወደ ቤትህ ካልተመለስክ አለችው። ከዛ በኋላ እሱ ሄደና ዝም ብሎ ያው ቤት ውጭ ቆይቶ ቤት መግባት shame ስለሚያስይዝ ሽማግሌዎቹ ጠሩና አሁን በሰላም ነው ያሉት።